እሷ ብትሆን ይሄኔ ጉድጓድ ገብታ ነበር የምታገኘኝ። የላግኛት የላግኛት፣ እኔ እሷን የት ልፈልጋት? እሷ ምን ተስፋ አለው? ምን ተስፋ አለው? ይሄው እሱም ድንገት አይደለ እንደ የቀረ፣ ልጄም ከንቱ ልቀር ነው እንጂ። አረ በእናትሽ እኔ ብሞት አይሻልም እንዴ? የእኔ ኑሮ ኑሮ ነው እንዴ? አሁን ኑሮ ነው።
ግን ቅድም ተስፋ የሰጠሁት ግን እሱ ትክክለኛ ነገር ነው። በዚህ 2 ቀን ውስጥ እናገኛታለን ማለት አሁን እኔ እናንተን ለማጽናናት በቂ ሰው ነኝ ብዬ አላስብም።
በእሱም ስበሳጭ ጥሩ ፊት ሳላሳየው እሱም ላፈር በቃ። አሁን ደግሞ ልጄን የልጄ ነገር ያንገበገበኝ፣ እባክህ የልጄን ነገር እንደምንም ብለህ ፈልግልኝ። እሷን ካላገኘው እኔ ወይ ብሞት ነው የሚሻለኝ።
ያው በቃ ቤተሰባችን እንደዚህ ፍርስርሱ እየወጣ ባለበት ሰዓት ነው የደረስክልን። በጣም ነው የምናመሰግነው።
እግዚአብሔር ይስጥ የኔ እናት፣ ተባረክልኝ፣ እደግልኝ። አንተ ብድር ይቀመጥልህ። ምን እናድርግ? የኛ የቤታችን ነገር እንደዚህ ሆነ፣ ዝብርቅርቅ ወጣ። ልጄን አገኝልኝ፣ ወይ ልጄን አገኝልኝ እባክህ የኔ ልጅ።
እየፈለጋት እኮ ነው። ቆይ ተረጋጊ እማዬ፣ እንደዚህ በመሆን አይደለም። ደም ግፊት አለባት።
እኔን ይዞኝ ለመቢ ምን አለ? እኔ ምንም እኮ አልሰራም እዚህ ጋር ቁጭ ብዬ እኔ ምንም ትርጉም የለኝም።
እማዬ እንደዚህ አትበይ። ወይኔ ጉዴ።
እንደተነጋገር ነው በሚስጥር እያዝ ለእነሱ አልነገርኳቸው።
ምን አይዞሽ ትኛለሽ? የእናንተ ስራ ነው ይሄ እኮ የእናንተ ስራ ነው። ኧረ ያው እንደጀመራችሁ ጨረሳችሁ።
ኤፍራታ ተይ ቆይ ተይ። ተይ ኤፍራታ፣ አይጨነቁ ማለት የማይረባ ነገር እንዳያስቡ።
ከእናንተ የተጀመረው ነው ይሄው መጨረሻው እንዲሆን።
ምን ያክል ሀዘን ውስጥ፣ ምን ያክል ጭንቀት ውስጥ፣ ምን ያክል ስቃይ ውስጥ እንደሆኑ ልንረዳ አልቻልንም። ልጆት በህይወት እንዳለች ፍንጭ ሰምቻለሁ። ሰላም ጤና ይስጥልን ውድ የጎጆ ቲዩብ ቤተሰቦች እንደምንቆያችሁ ውድ ተመልካቾቻችን፣ እንግዲህ ዛሬም በዶክተር አፎሚያ ወይም ደግሞ ከንጹህ ብርሃን ጋር ነው የምንገኘው። እንግዲህ ዶክተር አፎሚያ እንግዲህ መጥፋቷ በስነ ስርዓት ተረጋግጧል። 24 ሰዓትም አልፏታል። ያሉት ነገሮች በሙሉ መጥፋቷን ነው የሚያረጋግጠው። እንግዲህ አንዳንድ ስራዎችን ስንሰራ ነበር ውድ ተመልካቾች። እኔ በግሌም የደረስኩባቸው ነገሮች አሉ። እነዛን ነገሮች ማሳወቅ ባለብኝ ልክ ላንቺ አሳውቃለሁ፣ ስራዬ ላይ እንዳይበላሽብኝ። ምክንያቱም ይሄ ቪዲዮ ዛሬ post ስለሚደረግ እማቆን መረጃ መናገር አልችልም። ዶክተር አፎሚያን በተመለከተ አንዳንድ ፍንጮችን አንዳንድ ነገሮችን አግኝቻለሁ። ግን ትንሽዬ ነገር ነው ልነግራችሁ የምችለው። ንጹህ ብርሃን ሰፍ እንዳትይ እንዳትጠብቂ ምንም ነገር፣ ምክንያቱም ቪዲዮዎች ያሉበትን ነገር ሂደቱን፣ process ኡን፣ እያንዳንዱን ነገር በየቀኑ post እያደረግን ስለሆነ መረጃን አሳልፎ መስጠት ነው የሚሆንብን። ውድ ተመልካቾች ዛሬ አንድ አፍታ ንጹህ ብርሃን ና ብላኛለች። ና ያለችበት ምክንያት ደግሞ እናትየው እንግዲህ ትዝ ይላቸዋል የመጨረሻ ጊዜ ልንለያይ ስንል እንግዲህ ራሳቸውን ስተው ነበር። እንግዲህ በተለይ ደግሞ ደብዳቤው ከተነበበ በኋላ ከአንዳንድ ነገሮችን ከሰሙ በኋላ ራሳቸውን ስተው ነበር። ከዛ በኋላ እናትየው ተያያዥ በሽታ ነበረባቸው። እንግዲህ ያው ማለት አብዛኛው ሰው በተለይ እድሜው በገፋ ቁጥር አማካኙ የኢትዮጵያ ሕዝብ ትልቅ ሰዎች በብዛት እድሜያቸው በገፋ ቁጥር ከዛ ጋር ተያይዞ የሚመጣ የተለያዩ በሽቶች አሉና አሁን የንጹህ ብርሃን እናት ከሆስፒታል ወጥተው በጎረቤት ቤት ተኝተዋል። እንግዲህ ሀዘን ላይ ሆነው ሀዘኑን በርትቶባቸዋል። ያለው ነገር ጥሩ አይደለም። የንጹህ ብርሃን እናት የተወሰነ እያወሩ ነው፣ እየተናገሩ ነው፣ ግን still ነው አልጋ ላይ ናቸው። ንጹህ ብርሃን ደግሞ እኔን የጠራችበት ምክንያት እናቴንም ብትጠይቃት ያንን ጋዜጠኛ ጥሪው እያለች ነው። ማለት ያው እናትየው አቶ መላኩም ስለሞቱ የአቶ መላኩም ሀዘን ጎድቷቸዋል። ሲቀጥል ደግሞ ልጃቸውም ዶክተር አፎሚያ ስለጠፋች ሁለቱ ነገር ጎድቷቸዋል። ስለዚህ ያንን ጋዜጠኛ ጥሪው ምናልባት ጥሩ ነገር ሊነግረኝ ይችላል። ለእኔ እሱን ምንድን ነው የሚባለው ተስፋ የሚሰጥ ነገር ስለሚነግረኝ ብትጠሪው አይኑን ባየው በእሱ አይን ውስጥ ልጄን ባያት ልጄን ባገኛት እንደነዚህ አይነት ነገሮችን ለንጹህ ብርሃን እንትን ብላ ንጹህ ብርሃንም አንድ አፍታ ናና እናቴን ብትጠይቅልኝ ብለው ነው። ንጹህ ብርሃን እንግዲህ ሰሞኑን ፈተና እየበዛባችሁ ነው። ያው ጠንከር በሉ ነው ምለው። ይህም ጊዜ አልፎ ደግሞ ወደ ደስታችሁ፣ ወደ ድሮ ወደ ነበራችሁበት ነገር እንደምትመለሱ ተስፋ አረጋለሁ።
ያው እንግዲህ አሁን ሁሉንም ተናግረዋል እና ያው አሟታል። ከዛ በኋላ ይህን 3-4 ቀን ልክ አይደለችም። በጣም አሟታል። ያው ደም ግፊትም ስኳር ምናምን አለባት ከድሮም ጀምሮ እና እኔ እንጃ አላቅም። ወደ ተስፋ መቁረጡም ስለገባች ይመስለኛል አንተ እንድጠራላት እና ቢያንስ ትንሽ እንኳን ተስፋ ካለ እንዲነግረኝ ብላ ነው እንግዲህ ዛሬ የሚያስቸገርኩክ ማለት ነው።
እሺ።
አውቃለሁ ሌላ ቀረጻ አቋርጠህ እንደመጣ ያው እና በቃ እንግዲህ እስቲ ገብተን ያለውን ነገር ታያለህ። በጣም መጽናናት አቅቷታል። በጣም በተለይ ደግሞ ያው በአፎሚያ ጉዳይ ማለት ነው። በጣም።
እሺ እንግባና ያሉትን ነገሮች ውስጥ ብናወራ የከፋ ነገር የለም ነው ያልሽኝ እንግዲህ በስልክ።
አዎ የከፋ ነገር የለም፣ ግን ያው ተኝታለች። እስቲ ቢያንስ እንኳን ካልጋ ላይ መነሳት እንኳን እየቻለች በቃ አልፈልግም መነሳት ምናምን እያለችን ነው እና ትንሽ እያስቸገረች ነው። በዚህ ሁኔታ ደግሞ ከቀጠለች ጥሩ ስለማይሆን ያው ትንሽ እንኳን ተስፋ አንተ ጋር ካለ ያው እንድታናግርልኝ ብዬ ነው።
እሺ እንግባና እስቲ ያሉትን ነገሮች እባክሽ ቅደሚ። እዚህ ቤት ሰላም ነው? እንዴት ናችሁ? ኤፍራታ እንዴት ነሽ? ሰላም ነው? እንዴት ነሽ? ማዘር ወይዘሮ ሌላ እንዴት? ችግር የለውም እዛው ነው። ሰላም ነው? ሰላም ነው? እየበረቱ ነው?
ሰላም ነኝ፣ ምንም አይደለም።
ቁጭ በልና።
እሺ እሺ። Cameraman setup ኡን ያስተካክልና እስቲ ቀስ እራስዎትን አያስጨንቁ ወይዘሮ ሌላ።
ያው ልክ እንደምታያት ያው ከዛ በኋላ እኮ እንደተኛች ነው፣ እንደምታውቀው እንደተኛች ነው።
አሁን ሰላም ናቸው አይደለ?
እና እስቲ ትንሽ እንኳን ተስፋ የሚሆነኝን ነገር ካለ ጋዜጠኛውን ጥሪልኝ ብላኝ ነው እንግዲህ አንተን የሚያስቸገርኩክ እንዳልኩክ እና ይኸው እንግዲህ እማዬ መጥቷል። መጠየቅ ያለብሽን መጠየቅ የምትፈልጊውን ነገር ሁሉ ጠይቂ። እኔ ጠርቼልሻለሁ፣ አልነሳም አልሽ። ይኸው 4-5 ቀን ሆነሽ ካልጋ ላይ፣ እኛም ተጨነቅን እኮ።
ወይዘሮ ሌላ ልጆትን ዶክተር አፎሚያን በተመለከተ እንግዲህ እኛም ፍለጋችንን አላቆምንም። ጥሩ ነገር እንደሚፈጠር ነው ልነግሮት የምፈልገው፣ ተስፋ ልሰጦት ነው የምፈልገው። ምን ላይ ደረስን፣ ምን ላይ ሆን የሚለውን ነገር ባናሳውቆት ደስ ይለናል። ለእኛም መረጃ ከኛ እንዳይወጣ ስንል ማለት ነው። ግን በዚህ 2 ቀን ውስጥ ቃል እገባልዎታለሁ ዶክተር አፎሚያን ይዘናት ወደ ቤት እንደምንመጣ። ይሄ ደግሞ ቃሌ ነው። በሃይማኖቴም በሚፈልጉት ነገር ምዬ ቃል እገባልዎታለሁ።
ምን የት እንደሆነች አውቃችኋል?
እንደዚህ አይነት ነገር ሳይሆን አንድ 2 ቀን ወይም 2 ቀን ቢሰጡኝ ወደዚህ ይዘናት እንመጣለን። ከንጹህ ብርሃን ጋርም እያወራን ነው ብዙ ነገር። ስለዚህ ተስፋ ያለው ነገር ነው ያለው ወይዘሮ ሌላ።
ምን ተስፋ አለው? ምን ተስፋ አለው? ይሄው እሱም ድንገት አይደለ እንደ የቀረ፣ ልጄም ከንቱ ልቀር ነው እንጂ።
እኮ አሁን አንቺ ራስሽን አታጨናንቂ።
አረ በእናትሽ እኔ ብሞት አይሻልም እንዴ? የኔ ኑሮ ኑሮ ነው እንዴ? አሁን ኑሮ ነው
እኮ እንደዚህ አትበይ። ቢያንስ ትንሽ እንኳን ተስፋ የሚሰጠን ነገር ካለ ብለሽኝ አይደል እንዴ የጠራሁልሽ?
እንግዲህ ተስፋ እግዚአብሔር ነው እንጂ በእናንተስ በሰውም ተስፋ አጣ።
ተይ እንደዚህ አትበይ። እሱ እኮ ብዙ ነገራችንን እኮ አድርጎልናል። ተይ እንደዚህ አትበይ። በቃ አሁን ተነሺ በቃ ካልጋ ላይ ራሱ እኔ በቃ በጣም እኮ ተጨነኩኝ እኮ፣ ይኸው ካልጋ ላይ አትነሳም እንደምታያት።
እሺ ችግር የለውም። ተረጋግተን የሚያስቸኩለን ነገር የለም። አንድ 15 ደቂቃ ተረጋግተን ወይዘሮ ሌይላ ዝግጁ ሲሆኑ ለ interview ቀረጻውን አስጀምረን interview ማድረግ እንችላለን። እስከዛ ቁጭ ብለን እንጫወት። አሁን በአሁንም ቀረጻ እናድርግ አልላቸውም፣ ግን ንጹህ ብርሃን
ያለችበት እንድታይ ብዬ ነው።
በቃ ችግር የለውም። ተረጋግተን ካላስቸገርኩሽ ግን ውሃ ብታመጭልኝ ደስ ይለኛል። ውሃ በጣም እየጠማኝ ነው። ስለዚህ ካሜራችን እናጥፋ፣ ተረጋግተን interview እንትን እንላለን። ውሃም ጭልኝ። ውድ ተመልካቾቻችን እንግዲህ ካፍታ ቆይታዎች በኋላ ተመልሰናል። ከወይዘሮ ሌይላ ጋርም እንግዲህ ቁጭ ብለን ተረጋግተን ያለውን ነገር ስናወራ ነበር።
የዛን ሰዓት እንግዲህ ራሳቸውን ከሳቱ በኋላ ሆስፒታልም ሄደው ነበር። ማለት ወዲያው አይደለም ሆስፒታል የሄዱት፣ ተረጋግቶ ነበር። መጀመሪያ አካባቢ ምንም የተፈጠረ ነገር አልነበረም፣ ሁሉም ነገር ሰላም ነበር። ግን በጊዜ ሂደት የነበረባቸው ተያያዥ በሽታ ሆስፒታል እንደሄዱ አስገድዷቸዋል። እንግዲህ አሁንም ቢሆን ዛሬ በዋናነት የመጣሁበት ዋና ዓላማ ወይዘሮ ሌይላ የዶክተር አፎሚያ ጉዳይ አይደለም በዋናነት። በእርግጥ እርሶ ቢያስጠሩኝም እርሶ ያንን ጋዜጠኛ ጥሪልኝ፣ ስለ ልጄ ጥሩ ነገር ይነግረኛል ወዘተ እንደዚህ ብለው ነው ንጹህ ብርሃን እንትን ያሏት። ግን እኔ በዋናነት ልጠይቆት ነው የመጣሁት። ስለ አፎሚያ ጉዳይ ምንም ማለት አልችልም። ምንም ባልል ደስ ይለኛል። የሆነ ነገር ሳላገኝ ባልል ደስ ይለኛል። ግን ቅድም ተስፋ የሰጠሁት ግን እሱ ትክክለኛ ነገር ነው። በዚህ 2 ቀን ውስጥ እናገኛታለን። ምንም ነገር ሳትሆን ይዘናት እንደምንመጣ ቃል እገባላችኋለሁ። አሁን ግን ምን እየተሰማዎት ነው? በምን አይነት የጤና ሁኔታ ላይ ይገኛሉ?
ታምሜያለሁ። በጣም ነው ያመመኝ። በተለይ ሀዘንም ከበዛብኝ በጣም እያመመኝ ነው። የእሱንም ሳልጨርስ ይኸው ልጄም ጠፋች። በብዙ መከራ ውስጥ ነው ያሳለፍኩት። አረታኝ እኔ እያመመኝ ነው።
በእርግጥም ወይዘሮ ሌይላ ይሄ ለእርሶ የመከራ ጊዜ ነው ብዬ ነው የማስበው። ነገሮች ተደራርበውቦታል። ሲቀጥል ደግሞ አንዳንድ የጤና እክልም ስላጋጠሙት ከዚህ በፊትም ተያያዥ በሽታ ስለነበረቦት እርሱም ነው አሁን እንደዚህ ነገሮች እንዲባባሱ እያደረጉት ያሉት። ግን እንግዲህ በእምነታችሁ ጸልዩ፣ ጠንከር በሉ፣ ይህም ጊዜ ያልፋል ነው ብላችሁ። ማለት አሁን እኔ እናንተን ለማጽናናት በቂ ሰው ነኝ ብዬ አላስብም። ምናልባት ከኔ የተሻለ ሰው በዚህ ሰዓት ደግሞ ያው ሁሉም ሰው ሊያጽናናችሁ ይመጣል። አንዳንዴ በቃሉ ስላጽናናን ብቻ ሳይሆን ምናልባት በእናንተ ጫማ ሆነን የእናንተን መከራ የእናንተን ሕመም መረዳት አለብን። ከባድ ነው ብቻ ያው ግን ይህም ጊዜ ያልፋል ነው የምልህ።
እንግዲህ እግዚአብሔር ያውቃል፣ እሱ ያውቃል። እንግዲህ ያመጣውን ለበጎ ነው ብዬ ካልተቀበልኩት እኔማ እየታመምኩ ነው። ጭራሽ የኔ መከራ በዛ። ከዚህ በፊትም በልጄ ተሰቃየው፣ እነሱን ሳሳድግ ተሰቃየው፣ ስክዳም ተሰቃየው። አይ ሁሉን ነገር እኔ እንደዚህ እሱም ይሞታል ብዬ አላልኩኝም። በእሱም ስበሳጭ ጥሩ ፊት ሳላሳየው እሱም ላፈር በቃ። አሁን ደግሞ ልጄ እኔ ልጄ ነገር ያንገበግበኝ፣ እባክህ የልጄን ነገር እንደምንም ብለህ ፈልግልኝ። እሷን ካላገኘሁ እኔ ወይ ብሞት ነው የሚሻለኝ። ልጄን ማጣው ተስፋ የለኝም። ተስፋ ሁሉ ተሟጧ። ጤንነቴም የለኝም። እሷ ነበረች ከጎኔ፣ እሷ ናት የምትረዳኝ። አሁን እኔ ማንም የለኝ፣ ደከመኝ። ከዚህ በኋላ ለፈጣሪ ነው የምተው እንጂ እኔ ሌላ ምንም አቅም የለኝም።
ኤፍራታ እንዴት ነሽ? አንቺም አንዳንድ ነገሮችን ብትነግሪን እየተፈጠሩ ስላሉ ነገሮች።
አይ የኔ ነገር
አይዞሽ እማዬ፣ ያው እንደምታየው ይኸው ሁሉንም ነገር ዱቡዳ እየሆነብን ነው። እናታችንም ታማለች።
ተቃጠለ፣ ራሴን ነው የሚያቃጥለኝ።
ሁሉንም ነገር ከአቅማችን በላይ ሆኗል። ምን እንደምናደርግ በቃ ሁሉንም ነገር ግራ ገብቶናል። ገና ሀዘናችንን ሳንጨርስ እህታችንም ጠፋች፣ እናታችንም ደግሞ አሁን በቃ ታማለች። መንቀሳቀስ አትችልም፣ እያየሃት ነው። እንጃ እኔ ምን እንደምል።
ያለችበትን ወቅታዊ ሁኔታ እንድታውቀው ነው። ምን እንላለን ከዚህ በላይ? እንደምታየው ነው፣ ሁሉም ነገር ግልጽ ነው። ቤቱ ላይ እየተፈጠረ ያለው ነገር ነው። ትንሽ እንኳን የምንጽናናበት ነገር ቢኖር ደስ ይለናል። ትንሽ ተስፋ፣ ትንሽዬ በቃ ጭላንጭል እንኳን ብናገኝ እህታችን በህይወት ትኑር አትኑር አናውቅም። ያው ቀናቶች እየተቆጠሩ ነው ከጠፋች። የማየ የጤንነት ጉዳይ አለ፣ ብዙ ነገር አለ። እንደምታየን አንሰራም። ብቻ ብዙ ነገር ተደራርበዋል። ባለፈው የሰጠህንም ብር ቢኖር ከባድ ነው ሁሉም ነገር በቃ እንደምታየው ነው።
እኔ እንደውም በዚህ አጋጣሚ ንጹህ ብርሃን አንቺም ኤፍራታም እየሰራችሁ አይደላችሁም። ያው ሁለታችሁም ተማሪ አይደላችሁም። በእርግጥ ከዚህ በኋላ ትልቅ ልጆች ናችሁ። የአንቺን ጉዳይ ከአንቺ ጋር እናወራለን። ንጹህ ብርሃን ግን ባለፈውም ያወራሽ ነገር አለ ከቀረጻ በኋላ በተለይ የኤፍራታ ነገር በጣም እንዳሳሰበሽ፣ ያው ማለት እኔ በዚህ ስራ ምክንያት ብዙ connection አለኝ ብዬ ነው የማስበው። ወይም ብዙ በተለይ ደግሞ ስፖንሰር ነክ ነገሮችን በተመለከተ ገብቶሻል። ስለዚህ ኤፍራታን አንድ ጓደኛዬ አልልሽም፣ ግን ማለት የእኛን ስራ የሚከታተል ሰው ነው። በእግር በፈረስ ብሎ ነው ቴሌግራም account ኣችንን አግኝቶ በውስጥ አውርቶኝ ነበር። እንደውም የሚገርምሽ ነገር በጣም ነው ያፈርኩት። 2-3 ቀን አውርቶኝ አልመለስኩም ነበር። በእርግጥ እኔም busy ነኝ፣ ቴሌግራምም ላልገባ እችላለሁ። 2-3 ቀን አውርቶኝ ለእኔው ጉዳይ እኛን ለመጥቀም ብሎ አፈርኩ። ከዛ በኋላ ምን መሰለሽ ያወራኝ እንትን አለው የስጦታ መሸጫ መደብር ሱቅ፣ ያው ተለቅ ያለ ሱቅ ነው ያለው። ማለት ይሄ አበባ፣ የተፈጥሮ አበባ፣ የተለያዩ ስጦታ እንትኖች የሚሸጥበት ቤት ነው። ትልቅ connection ያለው ቤት ነው እና even አንተ ተያያዥ ከሆንኳት አላለኝም። ማለት ያው ፍቃደኛ ከሆንክ እንትን ማለት እችላለሁ ማለት በአንዳንድ ነገር ዙሪያ ላግዝ ልረዳ። ያው ይህ ሰውዬ እንግዲህ ከዚህ በፊትም ያለፉትን ወራቶች የእኛን ስራ እንደሚከታተል ነው የተረዳሁት። የእናንተ አድናቂ ነኝ ነው ያለው። ምክንያቱም ረጅም ጊዜ ባይከታተል እኔን ለመርዳት እንትን አይልም። በምፈልገው ነገር ልረዳ ዝግጁ ነኝ ነው ያለው እና ከዛ በኋላ ይህ ሰውዬ በምን መንገድ ይረዳኛል፣ ይህ ተመልካቻችን በምን መንገድ ይረዳኛል የሚለውን ነገር እያሰብኩ ነበርና ዝም ብዬ እዛው ከቴሌግራም መልስ በዋትሳፕ አወራሁት፣ በግል እናውራ ተባብለን እና የኤፍራታን ነገር ነግሬው ነበርና ምናልባት ገንዘብ መጠየቅም ይከብዳል። አሁን ማለት እሱ የምትፈልገውን ነገር ብቻ ንገረን፣ እኔ ለመርዳት ዝግጁ ነኝ ነው ያለው። እንግዲህ ትልቅ መደብር እንዳለው ነው የሚያስታውቀው። ከራሱ አልፎ ሌሎችን ሰዎች ለመርዳት ካሰበ፣ በእርግጥ ሰው ለመርዳት ሰው መሆን በቂ ነው። አንዳንዴ ያለንንም ማካፈል በቂ ነው። So የኤፍራታን ነገር አውርቼው ነበርና ኤፍራታ በዚህ ሰሞን በምትፈልግበት ቀን በተለይ ደግሞ ከሀዘኑ ልክ ስትወጣ ችግር የለውም እታገሳታለሁ፣ በምትፈልግበት ቀን ስራ መጀመር ትችላለች ብለዋል። ስራ መጀመር ማለት ሁለት ሰራተኞች፣ ለጊዜው አንድ ሰራተኛ ነው ያለው፣ ሁለት ሰራተኛ እንዲሆን ነው የሚፈልገው። እንዳልኳችሁ ሰፋ ያለ የንግድ ቦታ ነው። ስለዚህ እዛ customer ማስተናገድ የተለያየ እንትን ደሞዝ ቢሆን የሚከፋ ደሞዝ አይደለም። ደሞዝ እንዳመለካከት ነው። 500 ብርም ለእኛ ትልቅ ነው፣ 5,000 ብርም ለእኛ ትልቅ ነው። እሱ የአመለካከት ጉዳይ ነው ኤፍራታ። ሲቀጥል ደግሞ ማለት ነው እኔም እንደ ምክር ልሰጥሽ የምችለው ምናልባት ከ6 ቀን በኋላ ኤፍራታ ስራ ብትጀምሪ ጥሩ ነው። ያለው ነገር ጥሩ አይደለም። የሆነ ቦታ መዋል አለብሽ። ካልሆነ አእምሮሽ እንትን እያለ ነው ይመጣው። ጭንቅላታችን ደግሞ ያገኘውን ነገር መጥፎውንም ጥሩንም ነገር ስለሚቀበል ጥሩ አይመጣም። ስለዚህ ስራ ብትጀምሪ ጥሩ ነው። የአባታችሁ 40 ይኖራል፣ 80 ይኖራል። ተስካሩን በስነ ስርዓት አስበን እንውላለን። ያለውን ነገር እሱን በስነ ስርዓት አስበን እንውላለን በደንብ። ግን ስራ የምትጀምሪበትን ነገር ብታመቻች ጥሩ ነው። ከሰኞ እስከ ቅዳሜ እሑድ እሑድ አይሰሩም። ከሰኞ እስከ ቅዳሜ ከጠዋት እስከ 12 ሰዓት። ስለዚህ ለአንቺ ጥሩ ነው። ሞክሪው፣ ካልተመቸሽ ትተይዋለሽ። እኔ በእኔ በኩል ያመጣውልሽ ሀሳብ ይሄንን ነው።
ከሰውየው ጋር ከወንድማችን ጋር ይቅርታ፣ ከወንድማችን ጋር ተነጋግሬያለሁ። በምትፈልግበት ሰዓት ከሀዘኑ ስትወጣ መታ መጀመር ብሏል፣ መታ መጀመር ትችላለች ብሏል። ንጹህ ብርሃን እስቲ ቆይ እኛ እናወራለን ያንቺን ጉዳይ፣ ምክንያቱም አፎሚያንም ለማግኘት ወደዚህ ወደዛ እያለን ስለሆነ ትንሽ ያንቺን ነገር ገፋ አድርገን ያለውን ነገር ግን ስራ የሰው ልጅ ቤት መዋል የለበትም ብዬ አስባለሁ። በተለይ አሁን ላይ ወንድም ሴትም ስራው ላይ ስገቢ ግዴታ ብሩ ሳይሆን ስራው ላይ ስገቢ ጭንቅላትሽ ራሱ ጥሩ ነገር ነው የሚያስበው። መጥፎ ነገር የለም፣ negative ነገር አይኖርም። ስለ ሰው መጥፎ ነገር አታስቢ፣ ስለ መለወጥ፣ ስለ ቤተሰቦችሽ ነው የምታስቢ። ስለዚህ ያገኘሻትንም ገንዘብ በዛሽ ደሞዝ ወይ ዳቦ ይዘሽ ማታ ለቤተሰብሽ መግባት ትልቅ ነገር ነው። ስለዚህ ስራ ጀምሩ፣ አዲስ ህይወት እንትን ይኖራችሁ። አፎሚያን በዚህ 2 ቀን ውስጥ እናገኛታለን። ኤፍራታ እንግዲህ የተገኘው ይሄ እድል ነው፣ ይጠቅምሻል ብዬ ተስፋ አደርጋለሁ።
በጣም እንዴ ይሄ እኮ ለሁላችንም ለእሷ ብቻ ሳይሆን ቤተሰቡንም የሚጠቅም ሀሳብ ነው እና እግዚአብሔር ይስጥ። ሌላ ምንም ልል አልችልም በበኩሌ እኔ በእውነት እግዚአብሔር ይስጥ። እንደዚህ የኛን ነገር የራሴ ነገር ነው ብለህ ማለት ዝም ስላላልክ እንደ ወንድም ቀርበክ ያለብንን ችግሮች detail አይተክ እየረዳህንም፣ ያው አንተ ባትኖር ኖሮ ያው ብዙ ነገር ይከብድ ነበር። አሁንም በዚህ ሰዓት ግን ደግሞ ሁሌ ሰውን እየጠየቅ ሁሌ ደግሞ ጡረተኛ ሆነህ አትኖርም። ግዴታ ወጥተን መስራት አለብን። በእርግጥ እና ያው ከፊታችን ብዙ ነገር ያሳለፍነው ብዙ ነገር ስለሆነ ያው ወጥቶ ለመስራትም ሳላስብ ቀርቼ አይደለም ምናምን እኔም እና ወጥቶ ለመስራት አሁን ያለሁበት ሁኔታም ከባድ ስለሆነም ነው እንትን ያልኩትኝ ወጥቼ መስራት ያልቻልኩትም። ያው እናቴንም እንደምታያት ነው ከሀዘኑ በኋላ ያፎሚያ መጥፋት ያው እንግዲህ ብቻ ብዙ ነገር አለ እና አሁን በጣም ብዙ ነገሮች እየከበዱን ባሉበት ሰዓት ደግሞ ይሄንን ዜና መስማት ደግሞ ለእኛ በጣም ትልቅ ነገር ነው፣ የሚያስደስት ነገር ነው። እና አንተ 5-6 ቀን ብለሃል ምናልባት የምትጀምርበትን፣ ግን እኔ የምለው እንደው ነገ ጠዋት ራሱ ብትሄድ ብትሰራ በጣም ነው ደስ የሚለን። ያው በኋላ እናወራለን። ምክንያቱም ለእናቴ ከሆነ እናቴ ደግሞ ከእናቴ ጋር እኔ አብሬ እሆናለሁ። የአፎሚያም ጉዳይ እንግዲህ አንድ ነገር ላይ እስክንደርስ ማለት ነው። እና በጣም ነው የማመሰግነው። በጣም በቃ በእውነት በዚህ ቤተሰብ ስም አመሰግንሃለሁ። በቃ በጣም ነው ደስ ያለኝ በእውነት። ያው በቃ ቤተሰባችን እንደዚህ ፍርስርሱ እየወጣ ባለበት ሰዓት ነው የደረስክልን። በጣም ነው የምናመሰግነው። እኔ በጣም አመሰግንሃለሁ።
እኔም በጣም ነው የማመሰግንህ ሚኪ፣ እውነት ከመጀመሪያ ጀምሮ እስካሁን ከኛ ጋር ሆነህ በችግራችን፣ በደስታችን፣ በሀዘናችን ከኛ ጋር ነው ያለኸውና እግዚአብሔር ያክብርልኝ። በጣም ነው የማመሰግነው።
ምንም አይደለም። እሺ፣ ችግር የለውም። እሺ፣ ምንም አይደለም።
እግዚአብሔር ይስጠው፣ እግዚአብሔር ይስጠው፣ ብድር ይቀመጥልህ።
አሜን አሜን።
የኔ እናት የኔ ልጅ ተባረክ።
አሜን።
እቺ ትንሿ ልጅ ነበረች ደግሞ የእሷም እያሳሰበኝ ነበር። እሷንም ደግሞ አንድ ስራ ካስያዝክልኝ እግዚአብሔር ይስጥህ የኔ እናት ተባረክልኝ፣ እደግልኝ። አንተ ብድር ይቀመጥልህ። ምን እናድርግ የኛ የቤታችን ነገር እንደዚህ ሆነ፣ ዝብርቅርቅ ወጣ፣ መላው ጠፋ። እንግዲህ ምን እንደምናደርግ እሱ ራሱ ፈጣሪ ይመልስልን ያስተካክልልን እንጂ እኛ ችግር ውስጥ ገብተናል። እና የልጄን ነገር ደግሞ ይቅርታ የልጄን ነገር ደግሞ እባክህ ፈልገህ አገኝልኝ እባክህ። እኔ በጣም ውስጤ ስቃይ ገብቷል፣ ተሰቃይቻለሁ፣ ቆስያለሁ። የዛን ሀዘን ሳልጨርስ ከእንደገና የአንዱን አንዱን ስል ደግሞ ከእንደገና ተገኘችልኝ፣ ተደሰትኩ፣ ቤተሰባችን ሰላም ተፈጠረ። አሁን ደግሞ ደህና ነን ስንል እሱ በዛ በኩል በድንገት ሞተ፣ ምክንያቱ ባልታወቀበት። አሁን ደግሞ በሱ ሀዘን ደግሞ ልጄ ብን ብላ ጠፋች፣ የት እንደገባችም አላወቁም። ይሄ ስለ ወሬውም የሚከብድ ነው። እባክህ ልጄን ካለችበት ፈልገህ አግኝልኝ። ከዛ በኋላ ደግሞ እንግዲህ እግዚአብሔር ሕይወታችንን ያስተካክልልን፣ መጨረሻችንን ያሳምርልንና እንደ ቤተሰብ እንደ ልጅ ተመካክረን የምንኖር ያርገን አምላክ። እንግዲህ እሱ ያስበን። እንግዲህ እስቲ ፈልግልኝ። እኔም ታምሜያለሁ፣ እኔም እያመመኝ ነው፣ ሰውም ያስፈልገኛል። እኔ ሰላሜንም አጣው እና እኔ ምን ልበል ከዚህ በላይ የምናገረው በቃ ለራሴም ያመኛል። የማልወጣው ስቃይ ውስጥ በየጊዜው የማንወጣ ብሎ ብሎ ደግሞ ልጄ አንጀቴን ቆሰለ እኮ አንጀቴ። እንዲህ ስናገር ሁሉ ጭንቅላቴ ይቃጠልብኛል። አደራህን የምለምን እሱን ብቻ ነው።
ችግር የለውም ወይዘሮ ላይላ። አሁን በመሀል ምንም ያስገባሁት case የለም። ንጹህ እንደውም ቅድም ከቀረጻ ላይ ነው የጠራው ብለሽኝ ነበርና ቀረጻም ቢሆን ይሄው ጉዳይ ነው፣ ይሄው ነው፣ ሌላ ጉዳይ አይደለም። አንዳንድ ሰዎችንም እያወራው ነበር ምን ማድረግ እንዳለብኝ ያለውን ነገር። ስህተት መስራት አልፈልግም ንጹህ፣ ምክንያቱም የእናንተ እህት ናት ዶክተር አፎሚያ። ስለዚህ እኔ ስህተት መስራት አልፈልግም። በእኔ ምክንያት የሆነ ነገር እንዲበላሽ አልፈልግም።
ልጄን አገኝልኝ ወይ ልጄን አገኝልኝ እባክህ የእኔ ልጅ።
እየፈለጋት እኮ ነው። ቆይ ተረጋጊ እማዬ፣ እንደዚህ በመሆን አይደለም እማዬ፣
እባክህ ፈልግልኝ።
ተረጋጊ። እንደዚህ በመሆን አይደለም። ቃል ገብቶልሻል እኮ በቃ። እንዴ ይኸውልህ፣ ለዚህ ነው በቃ ካልጋ ላይ ማልወርድ ያለችን ነው። ይኸውልህ በቃ ያለንበት ነገር ይሄ ነው።
እንደ አባቷ ልትሄድ ነው ወይ? እሷን እባክሽ
እማዬ ተረጋጊ። ቆይ ምንም ባልታወቀበት ሰዓት እንደዚህ አትሁኚ እንዴ። እንደዚህ በመሆን እኮ አይደለም፣ እሱንም እያስጨነቅሽው ነው። ተይ በቃ
አደራህን እባክህ ልጄ ያስቀይመኝ። እኔ ግራ ገባኝ።
እማዬ በእናትሽ ቆይ አንዴ። ብዙ ነገር ትቶ ነው የመጣው እኮ። ያው ትንሽ ፍንጭ ካገኘን ምናምን ብሎሽ እየፈለጋት እኮ ነው። ዝም ብሎ አልተቀመጠም አይደል እንዴ?
የእኔ ነገር ባሰብክሽ
እኮ በቃ አሁን ይኸውልሽ፣ አታጨናንቂው። ይኸውልሽ አታጨናንቂው። በቃ
ምን ግራ ገባኝ እኮ የእሷ ነገር እኮ ሆነብኝ ልጄ። እንዴት ላድርጋት?
ጠዋትና ማታ ይሄንን ነው እንትን ስንል የምንውለው፣ ይሄን ስንሰማ ነው የምንውለው።
ሀሳቤ ልጄ እኮ ናት።
መጽናናት ከብዷታል። ለዚህም ነው በጣም ስለተጨነኩም ነው የጠራሁት። በቃ
እሷ ብትሆን ይሄኔ ጉድጓድ ገብታ ነበር የምታገኝ። የላግኛት የላግኛት እኔ እሷን የት ልፈልጋት እሷን?
ምን እናድርግ? እንውጣ እንዴ? እኔ በጣም እየተረባበሽኩ ነው።
እማዬ ኧረ በእግዚአብሔር ተረጋጊ እሺ።
ወይዘሮ
በቃ
ወይዘሮ ሌላ፣ ወይዘሮ ሌላ፣ ወይዘሮ ሌላ፣ ቆይ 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 ቆይ፣ እንደዛ አይደለም።
እማዬ በቃ በእናትሽ ቆይ ተይ እንዴ እማዬ ተይ።
ወይዘሮ ሌላ እሺ፣ ቀና ይበሉ። ልጆትን እናገኛታለን። ወይዘሮ ሌላ እናገኛታለን። አሁንም እኮ እየፈለግናት ነው። አንድ ቀን ብቻ ስጡኝ። አንድ ቀን ወይም ሁለት ቀን አይደል?
የት ጉድጓድ ገብታ እንደሆነ ምኑን አውቀዋለሁ?
ወይዘሮ ሌላ
ምኑን አውቀዋለሁ?
እንዲህ ነው የምንቸገረው።
ምኑን አውቀዋለሁ? የት እንደገባች ምን እንደዋጠብኝ ልጄ ምን አውቃለሁ?
መብላት አትፈልግ፣ መጠጣት አትፈልግ። በቃ ቀኑ ሙሉ ልጄ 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 ነው። በዛ ላይ መድኃኒቷን ካልወሰደች አይሆንም። ታውቃለህ፣ ስኳር ታማሚ ናት፣ ደም ግፊት አለባት።
እኔ ምን አለበት እኔን ይዞኝ ለመቢ ምን አለ? እኔ ምንም እኮ አልሰራም እዚህ ጋር ቁጭ ብዬ እኔ ምንም ትርጉም የለኝም።
እማዬ እንደዚህ አትበይ። ወይኔ ጉዴ! ይኸውልህ
እኔን ራሴ እኔን ውስድ ቢያደርግ ወይኔ ተቃጠልኩ፣ እኔ ወይኔ ተቃጠልኩ፣ ወይኔ ተቃጠልኩ። ምን አይዞሽ ትኛለሽ?
እማዬ ቆይ ተረጋጊ።
የእናንተ ስራ ነው ይሄ እኮ የእናንተ ስራ ነው።
እሺ እማዬ ተይ፣
አረ
ኤፍራታ ተይ፣ ቆይ ተይ
ቆይ
ይኸው እንደጀመራችሁ ጨረሳችሁ።
ተይ ኤፍራታ።
በቃ አሁን እማዬ ብትሉ ምንም
እማዬ ተይ፣ እንደዚህ ለምንድን ነው የምትይው? እማዬ እንደዚህ አይደለም፣ ትገኛለች።
አልሰማም። እኔ ምንም አልሰማም።
እንደዚህ በመሆን አይደለም። በቃ አሁን ነገሮችን ደጋግመን በማውራት አይደለም። አንቺ ይኸውልሽ ስሚኝ፣ መረጋጋት አለብሽ፣ ጤንነትሽን መጠበቅ፣ መድኃኒቷ እንድትውጥ ንገርልን በዚህ አጋጣሚ።
ኧረ ተይኝ ተይኝ። የመጀመሪያ ከእናንተ የተጀመረው ነው ይኸው መጨረሻው እንዲሆን ልጄ አፏሪ ልጄ
እማዬ ሁሉም ነገር እኮ ተስተካክሎ ነበር።
ራሷ ፈልጋ እኮ ነው የጠፋችው። ምንድን ነው እኛ ምን አደረግናት?
ብለሽ ደግሞ ብለሽ እንዲህ አመጣሽ።
ተይ ተይ በቃ
እንዲህ አልሽ።
ኤፍራታ ውጪ ውጪ። ኤፍራታ ተይ ተይ፣ እንዴ ምን ሆነሽ ነው ኤፍራታ? ስንት ኤፍራታ ተይ።
አይደለም በራሷ ፈልጋ ነው እኛ
ኤፍራታ ውጪ ውጪ።
ተይ ከኔ ላይ ውረጃው ነው። ወይኔ ወይኔ
ኤፍራታ ምን ሆና ነው ከቀን ወደ ቀን?
እኔ ምን አውቃለሁ? አሁንም ምን ጉድ እንደሆነ እኔ ምን አውቃለሁ?
እኔ ላውራት፣ እኔ ላውራቸው፣ ችግር የለም።
አይ ጓደኛዬ ልጄ ጓደኛዬ ነበረች።
ውጪ ጠብቂ።
አንተ አማካሪ ጓደኛዬ
እሺ ወይዘሮ ሌላ ችግር የለውም፣ እንደፈለጉ ይሁኑ። ምክንያቱም ልጆት ናት የጠፋችው። የቀድሞ ባለቤቶ ሀዘን አለ፣ ብዙ ነገር አለ። እኛን መረዳት ያልቻልነው እንጂ እርሶ ጥፋተኛ ሆኖ አይደለም። ይቅርታ፣ እኛ መረዳት አልቻልንም። የደረሰቦትን ሀዘን ልንረዳ አልቻልንም። ምን ያክል ሀዘን ውስጥ፣ ምን ያክል ጭንቀት ውስጥ፣ ምን ያክል ስቃይ ውስጥ እንደሆኑ ልንረዳ አልቻልንም። እሺ ልጆት በህይወት እንዳለች ፍንጭ ሰምቻለሁ። ማለት አልናገርም ያልኩትን ነገር ተናገርኩ። እኔ ላለመናገር ለራሴ ቃል ገብቼ ነበር። የእርሶን ልጅ ለማግኘት መረጃ መናገር እንትን አልፈልግም ነበር። ይሄን ነገር መናገር አልፈለግኩም ነበር። ግን ልጆት በህይወት እንዳለች ፍንጭ አግኝተናል።
አለች አሉ። እሰይ የእኔ ጌታ፣ ወይኔ ጌታ እግዚአብሔር ይስጥልኝ። እንዴት የት ነች አሉ?
እሺ ይሄ በእኔና በእርሶ መሀል እንደ ሚስጥር ይቆይ። እኔ የማገኛትን ነገር በሙሉ ለእርሶ ልንገሮት፣ ግን በሚስጥር ይዙታል። ለልጆት አይናገሩ። በቃ እንደ ሚስጥር ያዙ። በእኔና በእርሶ መሀል ሚስጥር ይኑር። ስለዚህ በህይወት መኖሯን ፍንጭ ሰምተናል። አሁን ነገ ከነገ ወዲያ ደግሞ ማለት ነው የምንኖርበት ቦታ ትኖርበታለች የተባለ ሶስት ቦታ ተጠቁመናል። ሶስት ቦታዎች። ስለዚህ ሶስቱንም ቦታ ተራ በተራ check እናደርጋለን፣ እየሄድን እናጣራለን። እኔ ደውልሎታለሁ። የመጀመሪያ ቦታ ሄጄ ካገኟትም ካጣናትም እነግሮታለሁ። እርሶ ብቻ ለማንም አይናገሩ። ግን ይሄ የሚጨነቁትንም ነገር ያቁሙ። ምግቦትንም ያለውን መድኃኒትም በስነ ስርዓት ይውሰዱና ሶስቱ ቦታዎች የተጠቆምንባቸው ሶስት ቦታዎች የተለያየ ርቀት ያላቸው ቦታዎች ነው። ስለዚህ ሶስቱም ቦታ ጊዜ ያስፈልገናል። መገናኛና ሜክሲኮ አይደለም፣ መሀል ከተማ ላይ አይደለም የተባልነው። ስለዚህ መሄድ ያለብኝ ቦታ ልሄድና፣ አይ ገጠር አይደለም፣ እዚሁ ጠረፍ አካባቢ ነው፣ እዚሁ አዲስ አበባ ነው፣ እዚሁ ነው።
አለች ግን በህይወት?
አለች አለች፣ ምንም አያስቡ።
አደራ ልጅ፣ እንደው አደራ፣ እንደው አደራ፣ እንደው አባቴ።
ችግር ኧረ በእውነት ችግር ኧረ ማዘር በእውነት ወይዘሮ ሌላ እንዴ ምን እያደረጉ ነው? የኔን እጅ መሳም እኮ አስፈላጊ አይደለም። አፎሚያ እኮ ለእኔም ብትሆን እህቴ ናት እኮ። እናንተ እኮ ለእኔም ብትሆኑ ምንም ክፉ ነገር ያልተገባ ነገር ብንነጋገርም እኮ ቤተሰብ ነን አይደለ? እኔ ደግሞ ጉዳዩን የያዝኩት እንደ ቤተሰብ ነው፣ እንደ ስራ አይደለም፣ ለገንዘብ አይደለም ይሄንን ጉዳይ። ስለዚህ እንደ ቤተሰብ ስለያዝን እንደዚህ እንዲያስቡ አልፈልግም። እኔ እየተደለልኩ ነው የሚመስለኝ፣ በገንዘብ እየሰራው እንዲሰማኝ እንደዛ ነው። እንደዛ ሳይሆን እኔም ለስሜት እርካታ ለማግኘት ብዬ ነው ይህን ስራ እየሰራው ያለሁት። ስለዚህ እርስዎ ግን ምንም አይጨነቁ። አይጨነቁ ማለት አለመጨነቅ አይቻልም። ልጅን የሚያክል ነገር ጠፍቶ ግን የማይረባ ሀሳብ እንዳይኖር ነው። አይጨነቁ ማለት የማይረባ ነገር እንዳያስቡ። እንዴ እንደውም ጸሎት ነው ማድረግ ያለበት። ልጅ ባለችበት ሰላም እንድትሆን ለፈጣሪ ጸሎት ማድረግ ነው። ግን ከኤፍራታና ከንጹህ ጋር ቢያንስ ጥሩ ነገር በጣም ቅርበት እንኳን ባይኖር መጥፎ ነገር አትነጋገሩ።
ስለተናደድኩ
የሚያልፍ ቀን ነው፣ የሚያልፍ ቀን ነው። ያልፋል። ይሄ ቀን ወይዘሮ ሌላ ያልፋል።
ስለዚህ
እንደተነጋገር ነው በሚስጥር እያዝ ለእነሱ አልነገርኳቸውም። ለንጹህ ብርሃን ራሱ ምንም ነገር አልነገርኳትም፣ ምንም ነገር። እሷ ደግሞ ተረድታኛለች። ስለዚህ እርሶም ይሄንን እንደ ሚስጥር የያዙትና እርሶ እኮ ምግብ በስነ ስርዓት ቢወስዱ የመጣውንም ጁስ ያለውንም ነገር እንትን ቢሉ እኮ ይሻሉት እኮ ነበር።
እሺ በቃ እጠጣለሁ ካሁን በኋላ እንዳልከኝ።
ምግብ ዋናው ነገር ምግብ ነው እኮ።
እበላለሁ እበላለሁ። እሺ እበላለሁ። ኧረ አሁን እንዲህ ካልከኝማ አላለቅስም ከዚህ በኋላ። ኧረ እኔ አላለቅስም።
አሁን ወይዘሮ ሌላ አንድ የማገኘው ሰው አለ። ያ የማገኘው ሰው የተጠቆምኩባቸው ሶስት ቦታዎች አሉ። ወደ አንዱ ቦታ የሚወስደኝ ነው። ወደ አንዱ ቦታ የሚወስደኝ ሰው ነው። አላውቀውም ቦታውን እኔ በስነ ስርዓት ወደዛ ቦታ የሚወስደኝ ሰው። ስለዚህ እሱን ማግኘት አለብኝ።
ስለዚህ አደራ
ሂድና እንደው አደራ።
እኔ በግሌ ደውልሎታለሁ ወደ እርሶ ስልክ ስደውል እነሱ ፊት ሚኪን የደወለው እንዳይሉ የድሮ ወዳጄ ነው ይበሉ። ከዛ በሚስጥር እናወራለን። እሺ ወይዘሮ ሌላ ጸሎት ያርጉልኝ በሰላም እንድናገኛት እርሶ በጸሎት ያግዙ።
አመሰግናለሁ። ኧረ ጸልያለሁ።
ቸር ይግጠመን።
አሜን አሜን። ልጄ ተባረክ።
ሰላም ዋሉ። እነ ንጹህን ውጪ ላውራቸውና እኔ በዛው ልሂድ። እሺ ቻው ወይዘሮ ሌላ።
እሺ አመሰግናለሁ ልጄ። እንደው አደራ። እሺ እንግዲህ በቃ እኔ ከዚህ በኋላ ምግብ እንበላለሁ። ቃል ነው እንግዲህ መድኃኒቱን በአግባቡ ወስዳለሁ። አላለቅስም። ኧረ እሷን ብቻ ላገኝ። እኔ ምን አባቱ እንዲህ እሷ ትኑርልኝ እንጂ የሞተ ሞተ ነው። እኔ ኧረ እሷን ብቻ አደራ። በቃ አልናገርም። ይኸው ዝም ነው ከዚህ
በቃ እኔ ልውጣ።
እሺ በቃ ይኸው ሰላም ተኛለሁ።
ሰላም ይሁኑ።
ምንም አይደለም። ምንም አላለቅስም። አደራህን ብቻ እንደተነጋገርነው
እሺ፣ ችግር የለም። ብስራት ይዘን እንመጣለን።
እሺ የእኔ ጌታ፣ እሺ ተባረክልኝ።
እሺ ሰላም ይሁኑ።
እሺ አንተም ሰላም ሁን።